ከሰው ልጆች በሙሉ ከሰው ልጆች ውጭ ያለ ነገር በሙሉ ኢሕያ አድርጎ አንችልም ብሎ የተወው ቁርአን ሲሆን እኛ ይሄንን ቁርአን በአንድ ግዙፍ ተራራ ላይ ብናወርደው ኖሮ ይሄ ተራራው ቁርአኑን ከመፍራቱ የተነሳ እየተፈረከሰ ለሁለት እየተገመሰ መሬት ሲወርቅ ታዩት ነበረ ከኃይለኛነቱ የተነሳ ይላሉ። ረሱል ዓለይሂ ሰላቱ ወሰላም የቁርአንን ኃያልነት ሲገልጹ ምን ይላሉ? ፈድሉ ከላሚላሂ ዐዘ ወጀለ ፈድሉ ከላሚላሂ ዐላ ከላሚ ኸልቂሂ፣ የአላህ ሱብሓነሁ ወተዓላ ንግግር ከሰው ልጆች ንግግር በምን ያህል ይበልጣል ብትሉኝ ከፈድሊላሂ ዐላ ኸልቂሂ፣ አላህ ሱብሓነሁ ወተዓላ ከፍጡራኑ በማንነቱ በሚበልጠው መጠን ነው የሚበልጠው ይላሉ። መቼም አንድ የተከበረ ሰው ሲሆን ከተከበረ ሰው የምንሰማው የሆኑ የአማርኛዎች የምንሰማቸው የሆኑ ቃላቶች የምንሰማቸው የሆኑ አንደበቶች እጅግ በጣም የረቀቁና በጣም የተከበሩ ይሆናሉ። ከዛሊከ አላህ ሱብሓነሁ ወተዓላ በጣም ኃያል ከመሆኑ የተነሳ የሚናገረውም ንግግር በዛቱ የሚመጠን የሆነ ንግግሩ በዛ ያህል ነው የሚከብደው ይላል። አለም ተራ አነ ሰይፈ የንቁሱ ቀድሩሁ ኢዛ ቂለ አነ ሰይፈ ኸይሩ ሚነል ዒሲ ይላል። አላህ ሱብሓነሁ ወተዓላ ንግግር ቁርአንን ህዝብ ወይም ተፈጣሪ ከሆነ ሰው ንግግር ጋር ማነጻጸር ማለት ማነጻጸሩ ማሰቡ እኩል ይሆናል ብሎ ማሰቡ ራሱ ማነጻጸሩ እጅግ በጣም አሳፋሪ የሆነ ጉዳይ ነው ነው የሚሉት። ለምሳሌ አላህ Subhanahu Wa Ta'ala ንግግር ቁርአንንና አይደለም የፍጡራንን ቁርአን የፍጡራኑን ንግግር በአንድ ለማመሳሰል አይደለም ቀርቶ አንድ ሰይፍና የሆነች ብትር ነገር እንኳ እኩል ናቸው ብሎ ማመዛዘን ሰይፉን ለውርደት መዳረግ ነው ነው የሚሉት። ምክንያቱም ይሄ ሰይፍ ከዚህ ብትር ይበልጣል ማለት ምን ማለት ነው? ምን ለማለት ተፈልጎ ነው? እንዴት ነው እዛ ጋር ሊወዳደር የሚችለው ይሄ ሰይፍ? ይሄ ሰይፉ አንድ የሆነ ነገር ጋር ሆነ ልምጭ ወይም ሆነ ብትር ጋር ማወዳደሩ ለሰይፉ ውርደትና ለሰይፉ የማይሆን የማይመጥን ቃል ከሆነ የአላህ Subhanahu Wa Ta'ala ንግግር ሌሎቹ ንግግር ቃል ፈድር ተብሎ ማውራት ምን ማለት ነው? እኛም በሚገባን መልኩ ለማውራት ፈልገው ካልሆነ በስተቀር ማለት ነው። ወሊዛ አላህ Subhanahu Wa Ta'ala ምን አለ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ህዝቦች በሙሉ ቢሰበሰቡ ጅኖችን ቢሰበሰቡ ከተሰበሰቡ በኋላ ቁርአንን የሚመስል ነገር እናምጣው ብለው ቢወያዩ አንዱ አንዱን አንዱ አንዱን ቢያመጣ የተሰበሰቡ ሰዎች ምሁራን የሚባሉ በቋንቋ ክህሎት እጅግ በጣም የተራቀቁ ሆነው ቢመጡ እንኳ የቁርአንን አንድ አያት ሊያመጡ አይችሉም ነው የሚለው። ወለው ካነ ባዕዱሁም ሊባዕድን ظሂራ፣ አንዱ አንዱን አግዞት አጠራቅመው ቢያመጡ እንኳ ፍጹም ሊያመጡ አይችሉም ሲል አላህ Subhanahu Wa Ta'ala የቁርአንን ፈድል ተናገረ ማለት ነው። ኢብኑል ቀይም ረሂመሁላህ ቁርአን ለሰው ልጅ ለመንፈሱ፣ ለአካሉ፣ ለብርታቱ መድኃኒት ነው ሲሉ ተናግረዋል። ወኑዚለ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን። ቁርአን መድኃኒት የሆነ ለሰው ልጅ ለአካላቸው እንኳ ሳይቀር ለደም ለስጋቸው መድኃኒትና ለመንፈሳቸውም መድኃኒት የሆነ ቁርአን ተወርዶልናል ሲሉ አላህ Subhanahu Wa Ta'ala ተናገረ ማለት ነው። ኢብኑ ቀይም ረሂመሁላሁ ተዓላ ማ ሚን ዳኢን ኢላ ወፊል ቁርአኒ ሽፋኡሁ ብለው ተናግረዋል። ማንኛውም በሽታ በቁርአን ውስጥ ፈውሱ ቢኖር እንጂ የለም አሉ። አሚለሁ መን አሚለሁ ወጀሂለሁ ማ ጀሂለህ፣ ያወቀው ያውቀዋል፣ ያላወቀው ሊያውቀው አይችልም አሉ። ምክንያቱም ቁርአን ሲድቅ ይፈልጋል፣ እውቀት ይፈልጋል። ያኔ መድኃኒነቱ የሚገባው የሆነ ሰው ያ ነው ሲሉ ተናግረዋል። ነቢያችን عليه الصلاة والسلام أفضل الأمة من هو من يشتغل بالقرآن الكريم፣ ከህዝቦች በላጭ ማለት በቁርአን busy የሆነና በቁርአን የተጋ ሰው ነው አሉ። تعلما وتعليما፣ በመማር በማስተማር በቁርአን ተግቶ ያለ ሰው ነው በላጭ የሚባለው አሉ። አሁን በየሐለቃው፣ በየመድረሳው፣ በየመስጊዱ፣ በኦንላይን በተለያየ ቦታ ላይ ተሰብስበው ቁርአን የሚቀሩ የሆኑ ሰዎች እነሱ ከሁሉም የተሰባሰቡ ከሆኑት አካላቶች በላጮች ናቸው አሉ። ሐታ ዒልም ከሚማሩት ከሆነው ማለት ነው። ከነሱ የተሻሉ ናቸው። ባይሆን ግን ዒልሙ ወደፊት እንመጣበታለን። አሁን እነዚህ አፍዶልያነታቸው ከሁሉም በላይ ሊሆኑበት የሚችሉበት የሆነ መስፈርት ሊኖረው ይችላል እና መጨረሻ ላይ የምንመጣበት ይሆናል። ይሄ ነው ረሱል ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። ስለ ቁርአን ብዙ ነገር ቢባል የሚያልቅ አይደለም። ብዙውን ኡስታዝ አብዱል መሊክ ስለተናገረው እኔ ብዙ አላበዛም። አቡ ሁረይራ ረዲየላሁ ዐንሁ وما اجتمع القوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده ብለዋል። ما اجتمع القوم ህዝቦች አንድ ቦታ ላይ አይሰባሰቡም አሉ ረሱል ዓለይሂ ሰላቱ ወሰላም። في بيت من بيوت الله ከአላህ ሱብሓነሁ ወተዓላ ቤት አንድ ቤት ውስጥ አይሰባሰቡም። يتلون كتاب الله የአላህ ሱብሓነሁ ወተዓላ ንግግር እየተናገሩ ማለት ነው። في بيت ያለው ይሄ በ online group ላይ ኡስታዞች የሚያስተምሩት አብሮ ይካተታል። ويتدارسونه እስበስ ተዳሩስ እያደረጉ ሙራጃአ እያደረጉ የሚሆኑበት የሆነ በይት አይሰባሰቡም አሉ። إلا نزلت عليهم السكينة በእነሱ ላይ መረጋጋትና የልብ መረጋጋት የኖረ ቢሆን እንጂ አይሰባሰቡም አሉ። ወገሽየትሁም ረሕማ እዝነት እሳቸውን ታካባቸዋለች። ወሐፈትሁም ልመላኢካ መላኢኮችም እነሱን ያቅፏቸዋል፣ ይይዟቸዋል። ወዘከረሁም ላሁ ፊመን ዒንደህ አላህ ስብሓነሁ ወተዓላ እነሱ ዘንድ ባለው ይሰይማቸዋልና ያውቃቸዋል ይላሉ። በእነሱ ስየማ አድርጎ ለምሳሌ መላኢኮች ከሆኑ እነሱ ጋር ያሉት መላኢኮች በመላኢኮች ስም ይይዛቸዋል ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው።